ዝንብ የተጠየፋት ልጅ አለች። ለአማራ ማጠቀም አማራ በአማራ ደም የመጠጠች ቆሻ። እኔ ራሱ ነግሬዋለሁ፣ አይሰማም እንዴ? ከዚች ልጅ ራቅ ብየዋለሁ። እኔ ብዙ ጊዜ ነግሬዋለሁ።
ይኸውልህ ዶክተርዬ፣ ትላንትና እኔ በጣም የታዘብኩት ነገር አለ ወንድሜ፣ አንድ ነገር ልንገርህ። ጆከር እኮ እንደ ማንኛውም ወንድ ማለት እንደዚህ ካለበት ነገር ውስጥ ወጥቶ ሰላማዊ ህይወት እኮ መኖር ይችላል አይደል እንዴ? ለአማራ ማህበረሰብና ለተገፋው ህዝቡ ለማንነቱ ብሎ እኮ ነው ስንት ጠላት አፍርቶ የሚኖር ይሄ ልጅ።
አይ እሱም አይሰማም። ነግሬዋለሁ፣ ብዙ ጊዜ ነግሬዋለሁ።
እሱ ቅድም እኔ እሱ ተደርቤ እሱም እንዳት እሱ እኔ ለእኔ ብለሽ እንዳትናገር ያገባሽ ብሎኛል። ግን በጣም የደበረኝ ነገር አለ። Gifter ሽን gifter ሽን ትላለች። ጆከር gifter እንዳላይደለ ጠንቅቀህ ታውቃለህ። እዛ አበባ speed challenge እንኳን ሙሉ አይልም። የኔ ኩሩ ፈልገው ነው የሚሰጡት። ጆከር አንድ አበባ ሁለት አበባ ብሎ ክብሩን ዝቅ አድርጎ የሚለምን ልጅ አይደለም። ምድረ ቆረቆንዳ የተሰጠውን ነው መጥቶ support የሚያደርገው። 33 level ማን የሚገባው እስኪ ኢትዮጵያ እየኖረ እንደ ማንኛውም gift gamer ን እንኳ ገብቶ ሲለቃቅም አይውልም። ምድረ ደንቆሮ ሁላ ማለት ነው። የተሰጠውን ሄዶ ነው ለሰው ነው የሚሰጠው። እሱ የሚጠቀምበት ሁሉ አይመስለኝም። እና gifter ሽን gifter ሽን ስትለኝ እኔ በጣም ተሳቀቅኩ። አይባልም ወንድም አይደል እንዴ? ጆከር እኮ ለእሷ ይሄን ያክል አይደለም፣ ወንድማችን ነው ለእሷም ለእኔም። እኔ በጣም ከባድ ነው። Gift ስታይ የሰው ልጅ እንደዚህ ጅብ አይኮንም ማለት አለማችንን ሁሉ እንረሳለን፣ ማንነታችንን ሁሉ እንረሳለን። ይደብራል። እኔ ለፈጣሪ የተመሰገነ ይሁን። ትላንትና ጧት ነው የመጣሁትኝ። ማንኛውም ሰው እንደሚያገኘው እያገኘሁኝ ነው። 3 አመት 4 አመት ሙሉ ራሱ ተጫውተው ያልጠገቡ ስንቶቹ አሉ። ዛሬም ነገም አንድ አይነት ስግብግቦች።
አይ በቃ እኔ ሌላ ሰው መስሎኝ እቺ ለዚችን የምንም
በጆከር አንደራደርም። የኔና የሄለን ችግር የለውም፣ ግን ጆከር ለኛ አይናችን ነው። ዳለቻ እንደዛ ሲፈነጭብን ራሱ ጆከር ስለሌለ ጆከር ከመጣ ወደዚህ ዳለቻ እስኪ ቀን በቀን አፉን ይከፍታል እየወጣ የአማራን ሕዝብ ይዘረጥጣል። አይዘረጥጥም? ማንን ስለሚፈራ ነው? ጆከርን ስለሚፈራ ነው። ምድረ ደንቆሮ እንዴ! ጆከር እኮ ስነ ስርዓት ያለው ልጅ ጨዋ ልጅ እኮ ነው። ገና አንድ ፍሬ ልጅ ነው። ፎቶውን ደግሞ ለማታውቁ ደንቆሮዎች እኛ እናውቀዋለን። ገና አንድ ፍሬ ልጅ ምንም ነገር ያላየ ነው። እንደውም ድምፁን ስትሰሙ ትልቅ ሰው በጣም አስተዋይ ምናምን ይመስላችኋል። ገና ወጣት ነው። በእድሜ ከኔ በታች ቢሆን ጆከር። እናንተ ደደቦች በዚህ እድሜው አዲስ አበባ ላይ ነው ቁጭ ብሎ መሆን የሌለበትን ነገር ሁሉ
ነጁ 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 ልንገርሽ፣ energy ሽን አጨርሽ፣ energy ሽን አጨርሽ፣ ንቀሽ ማለፍ በቃ energy ሽን አጨርሽ። ሙያ በልብ ነው፣ ገባሽ?
ሰው ጋር መናከስ
እሷ ብሎ አማራ
ወንድሟ ነው ምናምን እያሳሳቀ ምናምን ነገር ነው የሚያጫውታት። ማሜ ያተራ የቀብር ጫት እየቃመ የመጣ ቁዘታ ምን ሲያደርጋት እንደነበረ አይተናል አይተናል።
የቀብር ጫት፣ የቀብር ጫት።
ትልቅ የመዘፍዘፊያ ላይ ግማሽ ኪሎ በርበሬ የሚሆን አዘርግፎ ተቀመጭበት አላት። አስቀመጣት፣ ወይም አድርጎ ዘፈዘፋት። ከዛ በላይ ይከብዳል። አሁን ሂደሽ ሸዋሩ ስጅልኝ አልኳት። No አለች። 10 ምክንያት ትደረድር ነበር። ለእኛ ለአማራ ልጆች ብቻ ነው እንዴ የማትቀጣው ታዲያ? ጭራሽ ጆከር ያዋጣሽ ምናምን ምናምን ያዋጣ ወንድሜ እኮ ነው። ጆከርን እኮ በ gift አልለወጠውም። የኔ እናት ቀልጃለሽ እንዴ? ሳይኖረኝ ራሱ ተበድሬ ተቀጥሬ ሄጄ በሰው ስልክ ነው ማድረግ ያለብኝን ነገር ያደረግኩት። እኔ ጆከር ከ gift ም በላይ ነው حبيبتي። ማንሽም ሙኝ ማንሽም ክብር አይወድላችሁም እናንተ።
የቀብር ጫት ተመችቶኛል። የቀብር ጫት ብዬ ነው የምመጣው ስሜን አሁን ስም ስፈልግ አንቺ ጋር ነው የምመጣው። የቀብር ጫት ብዬ ነው የምመጣው።
ምንድን ነው እንደዛ እያሽከረከራት ማሚ ለእኔ እንደዛ ስቀጠቀጥላት ቆይቼ gifter ሲመጣልኝ ምን አለበት ቁጭ ብላ እህቴ ብላ እንዳጫወትኳ ብታጫወተኝ። እንደውም እኔ እኮ መጥፎ ነገር አልተናገርኳትም። ሄለንን ብትቀጣልኝ ነው በደንብ ያጫወት ነበር። እሷ ግን አፋፈረኝ። ችግር የለውም።
ሴት አላገባም። ይህን ሁሉ የተግማማ ሙሙ እያየሁ አሁን እንዴት ነው የማገባው አበሻ ሴት?
ከሴት ቂጥ ስር ነው ፈልገህ አታጣቸው። ከሴት ቂጥ ስር ፈልገህ አታጣቸው። እኔ የአማራ ልጅ ነው፣ የአማራ ልጅ ነው እናቱ የወለደችው ወንድ ያየሁት ከ gifter ማተቤ የሚባለው ልጅ ነው።
እንዴ እኔሳ አንቺ ኮተት እኔስ
ዶክተር የኔ እኮ እንትን አላውቅም። የኔ ውድ ገና አሁን ነው ያወቅኩት። አንተማ ሰተህ ሰተህ እኮ ጫማህን አጣጥበህ ዘቅዝቀህ በሰቀልክበት ሰዓት ነው የመጣሁት።
እና እሙሙ የሚል
በሰቀልክበት ሰዓት እኮ ነው የመጣሁት።
እሙሙ የማልጠይቅ መሆኔን ሲያውቁ ጥለውኝ ሄዱ።
ኦ ነው እንዴ? ታዲያ እኔ እህትህ አለሁ ለማሽቃበቱ እኔ እህትህ አለሁኝ። የእኔ ንጉስ የኔ አይን እልክልህ እሙ ካልፈለክማ እኔ እህትህ አለሁልህ ለማሽቃበጥ። ወንድሜ ወንድም ጋሼ ኩራቴ ጋሼ እያልኩኝ እኔ አቆላምጥካለሁ። ምን ፈልጋለሁ?
እኔማ አይተው አይተው አይ ይሄማ ያዋርድናል፣ እንኳንም የጠቆረ ምሳችን ሊጠይቀን ያዋርድናል ብለው ጥለው ሄዱ።
ከባድ ነው።
በቆሎ እንኳ ሲያምር እንኳ ውበት አለው። በእውነት አንቺ ምን እንደሚመስሉ እኮ ብታይ፣ በተለይ ቴሌግራሙንማ ቆይ ቆይ አንድ ቀን እንትን ላኪልኝና አሳይቼሽ ትወርጅባቸዋለሽ፣ ትሄጅባቸዋለሽ።
አይቼዋለሁ እኮ አይቼ ምን ያላየሁት ነገር አለኝ?
ኧረ አዲሱን ቆይ አንቺ እነሱ እሱ ቅንጥጣቢ ነው። ኧረ አዲሱን ቆይ ይኸው ሳያውን ጠይቂው ምን ጉዳየ በይው። ከዛ በኋላ
ሰያውን ምን ያላየው ነገር አለ?
አንድ ሴት አፏን አከፍትብሽም። እሱን record እያደረግሽ ከሴት ጋር መጣላት አያስፈልግም።
እስኪ ላኪልኝ ላኪልኝ። ታውቀዋለሽ? አካውንቱን ታውቂያለሽ እንዴ? እኔ ቆንጆ አሜሪካ ምን ሆነህ ነው? ዶላር እኮ እየተቀበሉ ማስጎርጎርም ይሄ እኮ ትልቅ ነገር ነው፣ ቢዝነስ ነው አሉ አይደል እንዴ? ለግመል ጠባቂና ለፍየል ጠባቂ እዛ ሲልኩ የሚውሉና ሲጎረጉሩ የሚያድሩ ግሞች።
በቃ እኔ የኋላ ቂጤን ለኤዱ ልላክላት ማለት ነው። አንቺ ችጋራም strip club አትሄጂም? ምን አባሽ ነው ያበሻ ጉድ የምታይው? ምን ያደርግልሻል? እና anyways ትችልቼ አማራን ደም እኮ ሽጣ የበላች ቆሻሻ። እኔ last year ነው እኮ ጨረስኳት። ደም አስለቅሻት። ከዛ በኋላ ነው በቃ ህይወቷን ምስቅልቅል ያላት።
የአማራ ልጅ ስለሆነ ብቻ ነው እኮ ጠበቃ የሚቆመው። ማለት የአማራ ልጅ ስለሆነ ብቻና ብቻ ነው። ስንቶቹ ነው ቲክቶክ ላይ ሰላም እንዲፈጥሩ ያደረገው? በዛም በዚህ ሄደ እየጎተተ ነው ታረቁ ብሎ ስንቶቹ ነው የሚያስታርቀው?
ማጧን እስከ ልጇ ድረስ ህይወቷን አሳጠዋለሁ። እስኪ ትነኪ እስኪ አንድ ነገር ልስማ። አንድ ምለፋው አንድና አንድ ለወንድሜ ነው። ህይወትሽን ነው የማመሰቃቅለው። አንድ ነገር ልስማ።
አልተ
የሚባለው አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 5፣ 18፣ 20። ኧረ በቃሽ ያዟችን ልጅ፣ ኧረ በቃሽ።
ወሬ እንዳታበዥ ብዬ ነው። ተነሽና
ለበስሽ የምትገቢው እኔስ ቢያንስ ተደብቄ ቁጭ እላለሁ። ራሴን አላሳይም። ዥልጥ።
ሰውነቴን አላሳይም ብለሽ እንዳትላላጭ ብዬ ነው ሴትዮዋ እየነገር እያስረዳሁሽ አለሁትኝ። እኔ መታየት አልፈልግም ይህ ስለምትይ ሂጂ ቀሚስ ልበሽ፣ ረጅም ቀሚስ ግቢልኝ። በህግ አምላክ ህግ የምታከብሪ የምታውቂ ከሆነ ተነሽ ተቀጭልኝ፣ ተቀጭ።
ሁለተኛ ሁለተኛ የቲክቶክ ህግ ማን አከብራለሁ?
ሶስተኛ የለም። ቀጥታ ሸዋራርን እንዲያስገባሽኝ ከዛ ቅጣት ቅንድብሽን ትላጨዋለሽ።
ምን ማለት ነው?
ተነሺ ተነሺ፣ ሂጂ ተነሺ ተነሺ። መንግዲህ ነው የማትቀንጨው።
አልጋ ላይ ሳይቀር ራሱ ትፖስቻለሽ story ላይ። ምን ነው ታዲያ እዚህ live ላይ ሸዋር የማትወስዱ ምን ችግር አለው? እና የተሰተረ ልብስ ልበሻ። ከሰው የሚያስጠላ ሰውነት የለሽም አይደለ? ከአንቺ በላይ ስንት ሮቶ የሚያካክሉ ሴቶች አሉ። ልበሽ ልብስ ግቢ። እንዲህ story ላይ ችግር የለባትም። እዚህ ጋር ስትቀጣ ደግሞ አትችል።
በምችለው መጠን ነጃት
አልጋ ላይ ሁሉ እኮ እያፈነደለ
ትሰሚያለሽ? በምችለው መጠን ላለማስቀየምና ላለመስደብ or ወጣ ያሉ ቃላቶች ላለመጠቀም የሞከርኩ አንቺ
ካላስነካሽ okay።
አፍሽ የምትከፍች ከሆነ እዛ ሂጂና ከለመድሽው ክፈች። Okay።
ምን ማለት
ነው? እዛ ተከፋፈች። እኔ እዚህ ጋር እንደዚህ መወራረድ ምናምን አይመቸኝም።
ተቀጭልኝ።
ስለ እኔ story፣ ስለ እኔ ምንም ነገር አንቺ ምንም ያገባሽ ነገር ላይ ጠይቅሽ ሰው የለም።
እና
ጥልቅ ሁሉም ነገር ላይ ሀሳብ ልስጣት በይ።
እና story ላይ እየታየ
ያለመቀጣት ሙሉ መብት አለኝ። ውጪ፣ በቃ።
ውጪ። ይሄው አንቺ እኮ እዚህ ድረስ
መውጣት ትችያለሽ። በጣም በትዕግስት ማወራሽ ስለምወድሽ እንጂ ምንም ምንም ሆነሽ አይደለም። Okay፣ አፍሽ እንድትከፍች ግን አልፈቅድልሽም።
እንደዚህ እናት እሷ ሰውነቴን አላሳይም። የእሷ ሰውነት ምንድን ነው የማትታየው? እኔ ራሱ ለምንድን ነው እኔ የምቀይረው? ሸዋር ግቢ ስትይኝ ያለምንም ነገር ሳላንገራግር ነው።
በጭራሽ እኔ እኮ አጭር ልብስ ለብሻል አላልኩሽም። እንደውም እኔ ከደረትሽ በታች እንዳትታይ ነው።
እኔ አጭር ለበሽ ረጅም ለበሽ አላልኩም። ጸባይሽን ስለማውቀው እንደምታፋፍሪ ስለማውቅ አልታይም ሰውነት።
ስለ እኔ post እና ስለ እኔ የጨዋታ ጨዋታ አንቺ አለሽ የምትነግሪኝ።
አይደለም ሂዶቺ ክብርም አያስፈልጋት በእናትሽ። አይ ችግር የለም። እኔ እኮ አልሰድባትም። ደሜን አፍልተዋለች። መቼም እሷን ሳላስለቅስና አንገቷን ሳላስደፋት እኔ በቀደም ዕለት ራሱ ደፍቼ ነው የወጣሁት። ዛሬም እንደዚህ 600 ሰው ነው ደፍቼ የወጣሁት። እኔ እንድትቀጣ ብዬ ሳይሆን እኔ gift የሰጠኋት ለዚች ትላንት የለውም ነበር። አጋጣሚ ለጌሟ ዛሬ መጥቼ ሰጠኋት። አለቀ። ከዚህ ውጭ እኔ ሄለንም ለመግፋት አይደለም፣ እዛ ስላስቀየመችኝ አይደለም። አልተውም እባክሽ፣ እናቴን አልተዋትም። ሰምቻታለሁ። ሲጀምር ጆከር ያዋጣሽ በማን ላይ መስሎኝ እኔ ስንት ነገር ሲለጠል ኧረ ግማታ ማዛባ ጆከር ነኝ እናቴ ትሙት። ይሄ ምላሷ እስከሚያያዝ እኔ ካልፈጨኋት እኔ ያለው ለምን እኔ እንደዚህ ያለ ሌላ ሰው ቢሰርብኝ አልናደድም። ገባሽ? አንተ የሸርምታ ልጅ እናትን ልብድ ያለ እዛ ቁጭ ብለህ አህያ ትበዳለህ።
Moderator አለክ እኮ መቦለክም ትችላለህ።
እናትህ ምስ ነው። አንተንም አስቀይማለሁ። እኔ እኮ እሱ አልጠፋኝም። አንቺ ሂዱን እኔ እኮ ሄደሽ ጠይቃት የለን ጆከር ለአንቺ ምን አይነት ቦታ አለው? ባያት ይችል ምን አይነት ቦታ ነበረው? ባያት በጣም ያናደደች። ሁለተኛ በቀደም ራሱ ሂዱ ነበርሽ እንደዛ አድርጋች ስትሄድ ዛሬም ደገመች። እልክ የተጋባሽበትን ነገር በጣም እልክ የሚያጋባ የሆነ ነገር ሲሆን
እኔ ነጃት ፋራ ነች፣ ነጃት እብድ ቀውስ ነች፣ ነጃት ተራ ሴት ነች። እንደፈለገች ታሽከረክራታለች። እንዴት እንደተጨቃጨቀችኝ ራሱ ለመቀጣት አምስተኛ ቅጣት አንቺ፣ ስድስተኛ ቅጣት አንቺ።
እኔ መክሬያታለሁ፣ መክሬያታለሁ፣ እኔ ምናምን መክሬያታለሁ። እኔ መናገር ፈልጌ አይደለም እኮ ይሄ እኮ ግን የሆነ በንቄት ነገር ዝቅ ብሎ ሰው እንትን ሲል እኔ ያስጠላኛል። ገባቸው? ለዛ ነው በቃ አለቀ። እኔ ስለ ነጃትና ስለ እሷ ችግር የለብኝም። እኔ እንደውም እንዲጣሉም አልፈልግም። ተው ነው የምለው። እኔ በቀደም ቅድስትን እና እሷን ያደለው ጎትቻ ያስታረኳቸው ተው ብዬ okay። ስለዚህ እኔ እና እሷ ሆነች እና እሷም እንድጣሉ አልፈልግም። እኔ ግን እጣላታለሁ። አያገባኝም ስለ ነጃት። እኔ እኮ ራሴን ራሴን ችዬ እንኳን ለእሷ ቀርቶ እኔ ብዙ ነገር ማደርግ ሰው በቃ እኔ የማልፈልገው ነገር ውስጥ አታስገቡኝ። በቃ ለማንም እኔ ማንንም አልፈራም። ግማታም በየቦታው እየሄዳችሁ ለምትዝረከረኩ ስንት ጉዳያችሁን ተሸክሞ ያለሁት እኔ ሽቀና ድቀቀና ነው። በእኔ ምክንያት እሷ እንዳትሳደቢ ማንም እዚህ ቢጽፍ እንዳትሳደብ።
ተናግሬ በሷ ምክንያት
እኔ ራሴ እናገራለሁ። አያገባሽም አንቺ ረፊ።
እኔ እንዴት እኔ ለጆከር
ረፊ በቃ አያገባኝም። ስለ አንቺ አያገባኝም። ስለ እኔ ግን እንዳትና ራሴ ምን ማድረግ እንዳለብኝ አውቃለሁ።
እኮ እኔም አልተናገርኩም። ስለ አንተን ተቀጥዬ ለአንተ ተቀጥዬ
ረፊ በቃ አለቀ። ወጣሁኝ።
እኔ ግን አስቀይማኛለች፣ አስቀይማኛለች። ጆከር ያዋጣሽ የምትለኝ ምንድን ነው? ወንድሜ እኮ ነው የኔ እናት። እኔ የ gift ችግር የለብኝም። ለፈጣሪ የተመሰገነ ይሁን። ጆከር ለኛ ከ gift ም በላይ ነው። አንደበቱን አቆሽሾና ማንነቱን አቆሽሾ የሚኖረው ለአማራ ሕዝብና